መልካም ነገር ያደርጋል በሚል
የተባረከ ይሁን። ሰላማችሁ ይብዛ። ዛሬ እግዚአብሔር
እዛ ጋር ቀይ ኮት ያደርግ አግብተሻል? ሁሉ ደህና ነው እ ልጸልይልሽ። ነጋዴ ሰው ታውቂያለሽ እንዴ? እሺ። ባልሽ ግን በጣም ኃይለኛ ነጋዴ ነው። እሺ ነው መጥቷል። እዚህ አለ። ባልም ጓደኛም የላትም። እግዚአብሔር ይባረክ። በሌለ ነው የሚናገረው እኮ እግዚአብሔር። ባለ ከተናገረ ምን ያደርጋል? በሌለ ነው። አሜን አትል። ስለዚህ ባልም ጓደኛም ባልም የለሽም። ጌታን ትወጂዋለሽ። ከእግዚአብሔር ሐሳብ መውጣት አትፈልጊም። ከእግዚአብሔር ሐሳብ ሊያወጡ የሚችሉ ግብዣዎች ብዙዎች ነበሩ። በደንብ አውሪኝ። ስለዚህ እነዚያን ግብዣዎችን no እግዚአብሔር ነው የሚበልጥብኝ ብለሽ ከአንዴም አራት ጊዜ እንደወሰንሽ የጌታ መንፈስ ተናገረኝ። ብዙ ጓደኞችሽ ምን አለበት ብለው ገብተው በተበላሸ ህይወት ውስጥ እንደከረሙ ምታውቂያቸው የጓደኞችሽ ታሪክ አለ። ምን አለበት ብለው ነው የገቡበት። ይሄን ጌታ እኮ ምንም አይልም፣ መሞከርም ማድረግም ይቻላል ብለው ነው እዚያ ህይወት ውስጥ ገቡ። ታሪካቸው እንደተበላሸ አንቺም አየሽ። በእነሱ አይን አንቺ አላዋቂ ነሽ፣ እነሱ ግን ብዙ የሚያውቁ እግዚአብሔር በሚያዝንበት ጎዳና እየሄዱ ብዙ ፍሬ ያፈሩ መሰለሽና ጌታ የተወሽ መሰለ። እነሱ በዚያ ሄደው የተከናወነ መሰለሽና እግዚአብሔርን እንደዚህ አልሽው፣ ታዲያ እንዴ እየሄዱ እንዲህ ከሆነላቸው ጌታ ሆይ እኔስ አልሽ። ህይወት እንዲህ ከሆነ፣ ክርስትና እንዲህ ከሆነ ይሄን እኔ አልነካውም። እማቀው የልጅነቴ እግዚአብሔር ይሄን አይፈልግም። የልጅነቴን እግዚአብሔርን ማሳዘን አልፈልገውም። በእንዲህ አይነት ህይወት ውስጥ መግባት አይሆንልኝም፣ ቆሜ ብቀር ይሻለኛል ብለሽ የወሰንሽውን የውሳኔ ድምፅ እግዚአብሔር አሰማኝ። ሁሉ ይቅርብኝ፣ እንዲህ ሆኜ ኖሬ መንግስትን ልውረስ እንጂ እንዲህ አይነት ህይወት ውስጥማ በተአምር አልገባም ብለሽ የወሰንሽውን ውሳኔ ማንም በሌለበት መጽሐፍ በእጅሽ ይዘሽ ይሄን እንዳወራሽ የጌታ መንፈስ አወራኝ። እውነት ውሸት? ገዳም ይኸው ስማ፣ እኔ ባለሁበት ገዳም ገብቻለሁ። ምን ማለት ነው? በቃ ተጠብቄ ተከልዬ ላንተ እኖርልሃለሁ ነው ያልኩት ነው የምትለው። እግዚአብሔር እንደዚህ አለኝ፣ ዋጋሽ ታላቅ ነው። በቅርብ ጊዜ ውሳኔሽን በአደባባይ እከፍልሻለሁ። ምርጫሽ ምርጫዬ ነውና አለኝ ጌታ። የብዙዎች የኃጢአት ዕድል ፈንታ ላለ መንካት እንደ ወሰንሽ አይኖቼ ተመልክተዋልና በቅርብ ጊዜ አከብርሻለሁ። በቅርብ ጊዜ ከእሷ ጋር የመጣም ሰው ካለ ይስማ። በቅርብ ጊዜ አለኝ ጌታ። በሮችሽ ተከፍቷል። እዚህ አገር አይደለም አንቺ የምትኖሪው። ባልሽ ኃይለኝ እጮኛሽ ሊመጣ ያለው ባልሽ ምን ብጮኛ ነው? ባልሽ ከነጋዴ ውጪ ሌላ ባል ቢጠይቅ ጀርባ ስጪ፣ ግን አንድ ኃይለኛ የሆነ ማሻ ታራሲ አሜን በላይ በጌታ ደግሞ ነጋዴ ነኝ ብለህ ሂዳሉ ወግቼ የለሃለሁ። አንድ የምጨርሽ ጉዳይ አለ። እሱን ከጨረስኩ በኋላ ነው እገባለሁ እያልሽ ያለሽው። እግዚአብሔር እንደዚህ ያለ የአንቺ ባልሽ ቀይ አጠር ያለ ኃይለኛ ሀብታም፣ ጌታ ምስክሬ፣ በንግዱ ዓለም ምን ልበል፣ በቃ ምን እንደማን ልበል አላቅም። እናንተ ነጋዴዎች ግቡበት። እዛ በደረሰበት ቦታ ሁሉ ገጠር ከተማ በገንዘቡ ቤተ ክርስቲያንን የሚተክል፣ በገንዘቡ፣ በጸጋው አይደለም፣ በገንዘቡ ቱቲ ሀብታም፣ ግን ስራው ነጋዴ ነው። እቺን በደንብ አድርገህ ከነጋዴ ውጪ ሞትኩ አለኩ ጠፋው ቢል እዛው መስመርን ያዝ ነው የሚባለው። የመጀመሪያ መንታ ልጆች ነው የምትወልጂው፣ አንድ ወንድና አንድ ሴት መንታ። ከዚያ በኋላ ግን ወንድ ልጅ ትወልጃለሽ፣ ቀጥሎ ሴት ልጅ ትወልጃለሽ። ይሄ በስላሴዎች ቢሮ ጸድቆ ወጥቷል፣ ተፈጸመ። የምሰብክበት የስብከት ርዕስ እግዚአብሔር መልካም ነገር ያደርጋል በሚል።
የተባረከ ይሁን። ሰላማችሁ ይብዛ። ዛሬ እግዚአብሔር
ይሄ ልጅ ያገለግላል። ነብይ ነህ ና ተፍ ተፍ እያልክ ነው። ግን ያው ተፍ ተፍ የሚነደውን እሳት ለማጥፋት ደግሞ የሚፈልጉ አሉ። እሳቱ ላይ ውሃ ክልስ ለማድረግ ቢያርፉ ይሻላል። አሜን አትሉ? ሲነድ እሳት እንጨት ነው እንጂ ውሃ አይጨምርበትም። እግዚአብሔርን እንደዚህ እያለ ነው ያለው፣ ራስህን ግለጥልኝ። እንደ እንትናና እንደ እንትና እንደ እንትና ማገልገል አልፈልግም። አንተ የወጣበት የዘር ሐረግ ከባድ የዘር ሐረግ ነው። የሆነ የወጣበት የዘር ግንድ ከባባድ የሆነ በመናፍስቱ ዓለም በጥንቆላው ዓለም ከተያዙበት ከዚያ ዘር ውስጥ እግዚአብሔር ዋጅቶ ነው አንተን ያወጣክ። እውነት ውሸት? ስለዚህ አሁን ራሱ እግዚአብሔር ተገልጦልህ ራሱን እግዚአብሔር ማገልገል ትፈልጋለህ። ግን እያለፍክበት ያለህባቸው መንገዶች ደግሞ እንዳታገለግል ተስፋ የሚያስቆርጡ መንገዶች ናቸው። ሌላ አማራጮችን እንድትፈልግ የሚያደርጉ ናቸው። እውነት ውሸት? ስለዚህ አሁን ያለህበት ሁኔታ ከባድ ሁኔታ ውስጥ ነው። እግዚአብሔር ካለ ራሱ መግለጥ አለበት፣ አለበለዛ ግን ለቆኝ የራሴ መስመር መግባት አለብኝ ያልክ እንዲህ አይነት ንግግሮችን አያለሁ። የአባቶች አምላክ እግዚአብሔር እንደዚህ ያለኝ፣ አንተንም ያንተንም ነገር ዛሬ ለውጫለሁ። ተፈጸመ። እስቲ ጉባኤ አለቀ በሉ እስቲ። አሁን ያለበት church አለ፣ ያለበት church አንተ ሌላ ቦታ ለመሄድ ነው የምትፈልገው። እንዳትሄድ እዛው አርፈህ ተቀመጥ። ታውቀዋለህ አንተ አርፈህ ተቀመጥ በለው። አጨብጭብ ለጌታ እኮ። ሁሉ ቦታ ሰው ነው ያለው። የትም እንዳትሄድ እዛው ይህ ብተው ይሻላል። ሌላ ቦታ እንተዋወቃለን።
ከእሱ ጋር እየመጣን ከ church ነው እና ይዘኝ ትሄዳለህ። ከእግዚአብሔር ሴት የምቀበለው ነገር አለ ብዬ ነው ይዤ የመጣሁት።
ከኔ ከጌታ አጨብጭብ ለጌታ። እና አሁን ያለበትን ቦታ መልቀቅ ነው አንተ የምትፈልገው።
Already ማለት ማገልገልም አልፈልግም ብያለሁ።
ወደ ሌላ position እያወራሁት ነበር።
ለመተው ቸርቹን ጥለ በቃ ሌላ ሌላ church።
አዎ፣ ማለት ይሄ ነውጥ ምናምን ከሚሆን
እንደው በነውጥ ውስጥ እኮ ለውጥ አለ። የገባው ሰው አለ። በነውጥ ውስጥ ምን አለ? አንድ ጊዜ ከፍ ባለ ድምፅ አርፈህ ተቀመጥ በሉት። የተናገርከው ብቻ በህይወቱ ላይ ይፈጸም። ስፍራን አስለቅቀው ግራ አጋብተው አንከራተውት ታሪክ አልባ የሆነ ህይወት ውስጥ ሊከቱ የወጡ አጀንዳቸው ይበላሽ። አንተን በመጠበቅ ውስጥ ያለ በረከት ይውረስ። ያው እግዚአብሔር ምስክሬ፣ እዚያው አርፈህ ተቀመጥ። እግዚአብሔር ነገሮችን ያመቻቻል። መልካም ነገር በጥቂት ወራቶች መካከል የምታርፍ ምንም አትፈልግም አንተ በቃ ጌታን ብቻ ለማገልገል ምቹ atmosphere እንዲፈጠርልህ ነው የምትፈልገው። እና ያለው ነገር አንተ ነህ መጥረግ ያለብህ። እዛ የሚጠረግ ነገር አለ። የሆነ group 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 ያለ ዘንድሮ እግዚአብሔር group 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 ኡን ይበትንላቸዋል። አሜን አትልም? አንድ ቤት ለአራት ለአምስት ለስድስት ተከፋፍሏል እንዳለ እና አንተ ያ group ኡን ያስጠላክ፣ ያ አንድ መሆኑን ያስጠላክ። Please በደንብ አውራኝ። ስለዚህ እግዚአብሔር እንደዚህ አለኝ፣ ያንን በአንተ እጠርገዋለሁ። ተፈጸመ። አምጣ እጅ። በቅርብ ጊዜ ታምር ይሆናል። የምሰብክበት የስብከት ርዕስ እግዚአብሔር መልካም ነገር ያደርጋል በሚል።
የተባረከ ይሁን። ሰላማችሁ ይብዛ። ዛሬ